ሰላም ተመልካቾቼ፣ እንደምን ቆያችሁኝ? ዛሬ እጅግ ለየት ያለ መረጃ ወደ እናንተ የማደርስ ይሆናል። አንድ ስልክ ላይ missed call በማድረግ ብቻ ስልኩ የሚገኝበትን ቦታ ከነ map ኡ እንዴት እንደምናገኝ ነው የማሳያችሁ። ይሄ እንግዲህ ለሁለት ነገሮች ሊጠቅማችሁ ይችላል ብዬ ገምታለሁ። ተጨማሪም ጥቅምም አለው። ግን ጥቅሙን እናንተ ናችሁ የምታውቁት። በእናንተ አውድ አንጻር ነው ጥቅሙን የምትረዱት። የመጀመሪያው ከገመትኩት ነገር አንዱ ስልካችሁ ጠፍቶ ወይንም የሆነ ቦታ ላይ አስቀምጣችሁ በምትረሱበት ሰዓት በሌላ ሰው ስልክ missed call በማድረግ ያለበትን ቦታ እንድታውቁ ሊረዳችሁ ይችላል። ሌላኛው ደግሞ መቼስ በአሁኑ ጊዜ ህፃናት ልጆች ቢሆኑም ስልክ አላቸው። ወላጆች ለሆናችሁ ደግሞ ደውላችሁ በማያነሱበት ሰዓት ወይንም ደግሞ በተጠፋፋችሁበት ሰዓት ይህንን app በመጠቀም missed call በማድረግ ያሉበትን ቦታ በማወቅ ከእነሱ ጋር contact እንድታደርጉም ሊጠቅማችሁ ይችላል። እንደዚህ አይነት መረጃ ነው የማቀርብላችሁ። ስለዚህ ከኔ ጋር አብራችሁን ቆዩ። እንደተለመደው ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። ከዛ ባሻገር ደግሞ like በማድረግ ድጋፋችሁን ግለጹልን። በቀጥታ ወደ መረጃው እንለፍ። ከዚህ ቀደም ይህንን app አይተነው ነበረ። በውስጡ ብዙ ነገሮች አሉ። ለማንኛውም link ኡን description box ላይ አስቀምጬላችኋለሁ። Play Store ም ላይ አለ። Search ማድረጊያው ጋር Macro Droid ብላችሁ ብትፈልጉት መጀመሪያ ላይ ይመጣል። እሱን install እናደርገዋለን። ከዛ open እንለዋለን። በነገራችን ላይ ይህንን app ለመልካም ነገር ተጠቀሙበት። ከመግቢያው ላይ እንደተናገርኩት ብዙ መልካም ነገሮችን ማስጠቀም የሚችል application ነው። እንደዛውም ለመጥፎ አገልግሎት ሊውል ይችላል። ነገር ግን ራሳችሁን ከዛ ላይ እንድትቆጥቡ መልእክት ለማስተላለፍ እወዳለሁ። እዚህ ላይ እንደምታዩት ብዙ አማራጮች አሉት። መጀመሪያ ላይ ያለው የመደመር ምልክት ወይንም add macro የሚለውን እንጫናለን። ከዛ እዚህ ላይ እንደምታዩት ሶስት አማራጮች አምጥቶልናል። የመጀመሪያው triggers ይላል። ላይ ጋር የመደመር ምልክቱን እንጫነዋለን። ከዛ ወደ ታች ወረድ በማለት እዚህ ላይ በቀይ ያከበብኩበት call/SMS የሚል አለ። እሱን እንጫነዋለን። ከዛ እዚህ ጋር በቀይ የጠቆምኩበት call missed የሚል አለ። ይሄኛውን እንጫነዋለን። እዚህ ጋር ምንድነው የምንመርጠው? የትኛው ስልክ missed call ሲያደርግ location ይላክ ወይንም ደግሞ action ይውሰድ የሚለውን ነው። ስለዚህ select contacts የሚለውን መርጠን okay እንለዋለን። ከዛ እዚህ ጋር contact ኣችሁን ያመጣላችኋል። የምትፈልጉትን contact አንድም ይሁን ከዛ በላይ መምረጥ ይቻላል። ለምሳሌ እኔ አንድ contact መረጥኩ። ከጨረሳችሁ በኋላ okay እንለዋለን። ከዛ ደግሞ ሁለተኛ ላይ ያለው አማራጭ action የሚል ነው። ላይ ጋር የመደመር ምልክቱን እንጫነዋለን። ከዛ ወደ ታች ወረድ በማለት እዚህ ጋር በቀይ የጠቆምኩበት location የሚለውን እንጫነዋለን። ከዛ እዚህ ላይ share location የሚል መጨረሻ ላይ አለ። ይሄኛውን click እናደርገዋለን። እዚህ ላይ ደግሞ ምንድነው የምንመርጠው? Location ኑን ሲልክ በምን አይነት አማራጭ ይላክ የሚለውን ነው። እንደምታዩት አንድ አምስት አማራጮች አሉ። SMS፣ Twitter፣ email፣ calendar፣ variable የሚል አለ። ለምሳሌ እኔ በኢሜል ላድርገው። ኢሜል የሚለውን መርጬ okay እለዋለሁ። ከዛ ስልኩ ላይ ያሉትን የኢሜል account ኦች ያመጣልናል። የምንፈልገው የኢሜል account ከሌለ add account በማለት ማስገባት የምንችል ይሆናል። ለምሳሌ እኔ አንደኛውን ኢሜል ልምረጥ። ከዛ okay እለዋለሁ። አሁን ሁሉንም ነገሮች setup አድርገን ጨርሰናል። የሚቀረን ነገር ምንድን ነው? ለ macro ኣችን ስም የግድ መስጠት ይጠበቅብናል። ስለዚህ ላይ ጋር enter macro name የሚለው ቦታ ላይ የምንፈልገውን ስም ለ macro ኣችን መስጠት ይኖርብናል ማለት ነው። ለምሳሌ DKT app ልበለው። ከዛ እዚህ ጋር የ save ምልክቱን በመጫን የሰራነውን macro save እናደርገዋለን ማለት ነው። ከዚህ በኋላ ቅድም በሰጠነው contact እዚህ ስልክ ላይ missed call ቢደረግ ቅድም ባስገባንለት የኢሜል account ላይ የ location ኑን link ይልክልናል ማለት ነው። ከዛ ያለበትን ቦታ እናውቃለን። አሁን ይሄንን app በጫንኩበት ስልክ ላይ missed call ላድርግ። ከ missed call ኡ በኋላ ቅድም ባስገባሁት ኢሜል ላይ መልእክት ደርሶኛል። ቀጥታ link ኡን ስጫነው ስልኩ ያለበትን ቦታ በ map ያሳየኛል። ለዛሬው ወደ እናንተ ይዤ የቀረብኩት መረጃ ይሄንን ይመስል ነበር። እንዴት አገኛችሁት? በድጋሚ ያላችሁን ሀሳብ comment ላይ ጻፉልን፣ ይደርሰናል። በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችንንም በያለንበት ሰላም ያደርገን። ደህና ሁኑ። ቻው።